ቤተሰቦቼ ላይ ዝቶብኛል።
ልክፈተው አቡ? ይስማው።
ክፈተው፣ ክፈተው፣ ከፈለጉ እኔም በዚህ ክፈተው እና አሰማቸው። ያንተን ድምፅ ብዙ የማይሰማ ከሆነ እኔ በዚህ ከፍተዋለሁ።
ጀግና ነሽ።
አቡዬ ላውራ፣ ማውራት እችላለሁ።
ስለረዘመ ተራራ የሚገፋ እንዳይመስልሽ። በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባዬን ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
አንዴ በኃይሉ ይቅርታ፣ እውነት ለመናገር ማለት ነው እዚህ ጋር አንተ ነህ በጣም እንትን ያልከው እንጂ እስካሁን ድረስ ሲጀመር እሱ አላወራኝም። ምንም ነገር ያለው ነገር የለም። ማለት ተሸፋፍኖ እንዲያልፍ አልፈልግም። ምንም አይነት ነገር 8 ወር ሙሉ ጠብቄዋለሁ። ገደል ግቢ ምንም አታመጭም ማለት ያው እዛ ሀገር ላይ በነበርኩበት ሰዓት ብዙ ነገር አድርጓል። ብዙ ነገሮችን እንትን ብለናል። ግን እኔ ሀገር ስለገባው ገደል ግቢ ምንም አታመጭም ሲኖረኝ ነው የምሰጥሽ ብሎ ነው ያኔ block ያደረገኝ ማለት ነው። ከዛሬ 6 ወር በፊት ይሄ ነገር ተሸፋፍኖ የቆየው 6 ወር ሙሉ ጠብቄው ነበር። ዛሬ ነገ ይልካል። እኔም ባለቤቴም 6 ወር ነው የጠበቅነው። ሲብስቤ ነው አሁን በጣም ስላስፈለገኝ ነው ሳንቲሙ ሀቡ ጋር የመጣሁት እንጂ ዝም ብል ኖሮ ብሩ እንደማይገባ እርግጠኛ ነበርኩ። በእርግጠኛ ምክንያቱም block አድርጎኛል፣ ምንም አታመጭም ብሎ ወንድም ስለሆነ አንተ እዚህ ጋር ስላለ እንድንሸነፈን አልፈልግም።
እኔን እኮ አላወራሽኝም።
ግልጽ
No፣ እንዲሸነፈን ሳይሆን እኔን አውርተሽኛል ወይ ወንድም እንደዚህ ብሎኛል ብለሽ አውርተሽኛል። እኔን አላወራሽኝም እኮ።
Connect የለኝም በኃይል ነግሬሃለሁ። ሲጀመር
እኮ ይኸው አንዳንዴ እኮ ይኸው ስልኩ እንኳን እምቢ ሲልሽ እኔ ጋር ደውለሽ ነው
ከእሱ ጋር ነው ሁሉን ነገር የምጨርሰው ከእሱ ጋር ነው። እኔ አንተን በእሱ ዕዳ አንተን እንዴት ነው የምጠይቀህ? አሁንም እኮ
No፣ በዕዳ ሳይሆን ወንድምህ እንደዚህ ብዬዋለሁ። አሁንም እኮ
ወንድሙ እንደሆንክ አውቃለሁ። ከዛ ውጭ ግን ከአንተ ጋር ምንም አይነት እንትን ነገር የለንም።
እኔ አወራዋለሁ። እኔ ወንድሙ አይደለ? ችግር ሲመጣ እኮ እንደዚህ ያለኝ ወንድምህ ምንድን ታስባለህ? ታወራዋለህ፣ እንደዚህ ተፈጥሯል ብለሽ እኮ እኔን አላልሽኝም። ገባሽ?
ቁጥርህ አልነበረኝም በሰዓቱ። ሁለተኛ ወንድም ስሜታዊ ሆኖ አይደል እንዴ የሚመልስልኝ፣ disrespect እያደረገ ስሜታዊ ሆኖ ስለሚመልስልኝ በቃ ጊዜ ሰጠው።
እኔ እኮ ይኸው አሁን እኮ እኔም በማውራትሽ ነው እኔ ደውዬ ይሄን ነገር በማየቴ ደውዬ እኮ ነው አይደለ ነገሮችን ያስተካከልኩት። መጀመሪያ እኔ ጋር ይሄ ሁላ ነገር ሲፈጠር እንደዚህ አውርቼው እንዲህ ብሎኛል።
እኔ ይኸውልህ ሀቡ ማነው በኃይሉ ሲጀመር የደወልከው አንተ ነው።
ነገሩ እዚህ ደረጃ ነበር።
ሲቀጥል ማለት ነው እኔ አንተ እንዴት ነው በሱ ዳ አንተን የምጠይቅህ?
ገባሽ አይደለ?
እኔ አሁን በእኔ ዳ ወንድሜ ወይም እህቴ መጠየቅ የለባትም እኮ። የማውቀው እሱ ነው፣ የሚልክልኝ እሱ ነው፣ ከእሱ ጋር ነው እንትን እንጂ እኔ እንዴት ነው አንተ በእሱ ዳ አንተ ልጠይቅህ የምችለው?
አንዴ ሰላም፣ አንዴ። አሁንም እኮ አንቺ ጠይቀሽው ሳይሆን የመጣ ጉዳዩ ሚዲያ ላይ ስለወጣ ዓለም ስለሰማ ስሙን ለማደስ ነው ወንድምየው መጥቶ ብሩን የከፈለው።
በቃ ይሄ ነው።
ችግር የለውም። ግን ሴት ልጅ ላይ እንደዚህ መዛት disrespect ማድረግ የስነ ምግባር ጉድለት እንዳለበት ያሳያል እንጂ መልካም የሆነ ሰው ወንድሜ መልካም ሰው ነው፣ ጥሩ ሰው ነው። ወንድምህ ጥሩ ሰው ከሆነ እኔ አንድ ሴት ለእህቶቼ ድምፅ መሆን ሴት መጥቼ በትህትና voice ኡ አለ ዋትሳፕ ላይ በትህትና ወንድሜ ብዬ እባክህ ሰላም የምትባል እህታችን የዛሬ 6 ወር የወሰድክባትን 2000 ድርሃም አሁን ላይ ኢትዮጵያ ውስጥ ሆና በጣም ተቸግራ እባክህ ብሩን ስጠኝ እያለች ነው ስለ እኮ በስድብ ነው ያጥነገረገኝ በስድብ እኔ በትህትና እያወራሁትኝ። ስለዚህ እንዴት ነው እንደዚህ አይነት ሰው ለመልካምነት ምሳሌ ሊሆን የሚችለው? መልካም ነው ለምን ትላለህ? በቃ ሰው ነው ተሳስቷል፣ ይቅርታ ይጠይቃል ብትል ያሳምነናል፣ ምንም ሳንባባል ማለት ነው። እንደገና አንተ ሳትሆን የወንድምህን እንደዚህ ከሆነ እኮ ወንድምህ ሁሌ ስህተት ሲሰራ ሊኖር ነው። ስህተቱን አምኖ ራሱ ይቅርታ ካልጠየቀ
አንዳንዴ ምን እንደሆነ
ይኸውልህ ወንድሜ አንተ cover የምታደርግለት ከሆነ ነገም እሱ ስለሚሰራቸው ስህተቶች ኃላፊነት አይወስድም። እሱ ስለሰራው ስህተት ኃላፊነት ወስዶ ይቅርታ መጠየቅ ያለበት እሱ ነው እንጂ አንተ አይደለህም ይቅርታ መጠየቅ ያለበት ያጠፋው አካል ነው።
እዚህ ላይ አንድ ነገር ልጨምር። ምናልባት
ሀቢባ ምን እንደሆነ ታውቂያለሽ? አሁን ይኸው ምንም እኮ ችግር የለውም ገባሽ? ከእሷ ጋርም ያለውን አይነት ነገር ፈተናል። አንቺንም ደግሞ ስሜታዊ ነው ለተናገረው አይነት ነገር እኔ sorry አልኩሽ እኮ ገባሽ? አንዳንዴ ማንም ሰው ፍጹም አይደለም። ተሳስቶ ንዴት ላይ ሆኖ ሊናገር ይችላል።
የሰደበኝ አካል ነው መጥቶ ይቅርታ እንዲጠይቅ የሚፈልገው አንተ ሳትሆን ከአንተ አይደለም። ከአንተ ጋር ምንም ችግር የለብኝም። እሱ መጥቶ ስለዛትኩብሽ ስለሰደብኩሽ ይቅርታ ይበለኝ እንጂ ከአንተ እኔ አልቀበልም። ቅድምም ለሰላም ነግሬያታለሁ። እኔ ባለቤቱ ራሱ የሰደበኝ የዛተብኝ አካል ነው መጥቶ ይቅርታ የሚጠይቀኝ። ካለበለዚያ በህግ ሄድበታለሁ። ማስረጃ አለኝ። አንቺ አገር ውስጥ ብትሆኝ ኢትዮጵያ ቤተሰብ አለሽ። በቤተሰቦችሽ ደም እንባ ነው ማስለቅስሽ ያለ የላከብኝ voice አለ። ከኔም አልፎ ይኸው የዛተባት ሌላዋም ልጅ
እኮ አሁን እኮ አንቺም ቤተሰብን እለጥፋለሁ ስላልሹ ነው። ያለ ስሙም እኮ ስም ሰጠሽ።
አላልኩም። ራሱን እሷ እንኳን ማለት ነው
ሌባ ብለሽ እዛ ላይ ገባሽ። ሰውን መጀመሪያ
ጓደኞቹና ሚስቱ ያለችበትን ፎቶ ልትለጥፊ ስትይ ኡኡ ብዬ አላስቆምኩሽም?
እኔ ነኝ እለጥፋለሁ ስል የልጁን የወንድሙን የሚስቱን እንዳለጥፍ ያለችው፣ ምክንያቱም እሱ በበላው ልጆቹ ቤተሰቡ ለምን ይሰቃይ ያለችኝ ለእኔ ነው እንጂ እሷ በጭራሽ ይሄን ነገር አልፈቀደችም።
የኔ Personality Comment ላይ never አስቆምኳትኝ።
እኔ ነኝ።
ገና ልትለጥፍ ስትል no፣ ብርሽን የወሰደው አካል ብቻ ነው የምትለጥፊው እንጂ ሌላ ጓደኞቹ እንኳን አብረውት ያሉበት ብያታለሁ።
አይደለም። ምን እንደሆነ ታውቂያለሽ? እኮ መጀመሪያ ግን እኮ ሀቢባ ያልሽው እኮ ቤተሰቦችንም እለጥፍብሃለሁ ብለሽው ነበር።
No።
ቤተሰብህንም እለጥፍሃለሁ ገባሽ አይደለ?
ያልኩት እኔ ነኝ። ይኸውልህ በኃይሉ እኔ ነኝ ይሄን ያልኩት።
እኔ አልፈቀድኩም።
እኮ
አሁን ቅልቦች እንዲያወራ ፍቀዱለት please። እኛ ብቻ አይደለን የምናወራው። ከዛ ረጁም የዛተባትን ማስረጃ ታወጣለች። እኔ ላይ ብቻ አይደለም የዛተው ሰውየው፣ እንደ ማፊያ ሴቶች ላይ ነው የሚዝተው። ረጁ ላይ ዛተባት፣ እኔ ላይ ዛተብኝ። እኔ ላይ ደግሞ የዛተው ከነ ቤተሰቦቼ ነው። አንቺ ከሀገር ውጭ ብትሆኚ ኢትዮጵያ ቤተሰቦች አሉሽ፣ በቤተሰቦችሽ ደም እንባ ነው ማስለቅስሽ ያለውን voice forward አድርጌያለሁኝ እንዳይደልት እንኳን እሱ። አሁን ቅልቦች እንዲያወራ ፍቀዱ።
እሺ፣ እናመሰግናለን።
Mute አድርጌ።
በኃይሉ ለወንድም ያለን መቆርቆርና ኃላፊነቱንም ለመውሰድ እንትን ማለት እጅግ በጣም እንግዲህ ወንድምነት ይሄ ነው። ልትመሰገን ይገባሃል። እንግዲህ እሱ ሳይሰማው አንተ ተሰምቶ ገንዘቡንም ለመክፈል ሰምቼ በሆን ኑሮ የሚለውን ነገር በማለት ግን ለወንድም የምታነሳቸው አንዳንድ ሁለት ነጥቦችን ላንሳለህ። ወንድሜ ንጹሕ ነው፣ ህጋዊ ነው እያልክ ስታነሳበት የነበረበት ሁኔታ ነበርና በዚህ ላይ ሐዋላ ገንዘብ መቀበልና መላክ ህጋዊነት ነው? ወንጀል አይደለም? ይህም ብትመልስልኝ። አንድ ሁለተኛ እሱ ልጨርስና አንድ ላይ ተመልስልኛል።
No።
ሁለተኛ የተናገረው ንግግር እኔ አንተን ባስከፋ እኔ አንተን ወይንም አንተ እኔን ነው እንጂ የሄደበት ሂደት ልጆቿን ቤተሰቦቿን ሀቡ ስለሆነች አይደለም። Of course ሀቡ ጋር በቅርበት ለእህቶች ለወንድሞቿ ስለምትሰራ ከኛ ጋር በቅርበት ብዙ ስራዎችን ሰርተናል፣ ገናም እንሰራለን። እንደውም social media ላይ መልካም ከሚሰሩ ብዙ ጊዜ ተናግሬያለሁ። እዚህም ህገወጦችም ሌቦችም ይኖራሉ፣ ይሰማሉ። የእህቶችን መብት የሚረግጡ እኔ social media ላይ ከሚሰሩ social media influencer ኦች ውስጥ ቁጥር አንድ ለእኔ ሀቡ ናት። ጊዜዋን ህይወቷን አሳልፋ ሰጥታ ማለት ነው ስላለው ወይ እሷ ቤት ስለሆነ አይደለም። ይኸው አመት ሞላል። በጣም የብዙ እህቶችን ገንዘብ አስመልሰናል። የብዙ እህቶችን መብት ሊጣስ ያለውን እንዲከበሩ አድርገናል በጋራ መሆኑ። ስለዚህ ከእሷ ጋር ተቀናጅተን ነው በቅርበት የምንሰራው። ይሄ ሲባል ቅድም እንዳልከው አሁን አንዳንድ ነገሮች እንትን ሲሉ ሁሉንም እስካሁን ድረስ ስላልተፈጠረ ነው። ነገም ተነገ ወዲያም መልካም ነገር ስለ እህቶች መብትና ገንዘባቸውን ሲለቀቁ አብረን ለመስራት እንግዲህ ያው ዝግጁ እንዲሆን በጣም በተደጋጋሚ ጊዜ ገልጸናል። እኛ ቅልቦች even ከሌሎች አካላትም ጋር አብራን link እንድታደርግና የምስራውን ስራዎችን እያደረግንበት ያለው ሁኔታ ነበር። ቅድምም አይተህ ከነበር ካላቅም ከስራና ክህሎት ሚኒስቴር እንኳን እህቶች እንደዚህ መብታቸው ሲነፈግ በደላሎች ሰብአዊ መብት ጥሰት ሲደርስባቸው አብረዋት እንዲሰሩ ቅድምም ደውለን live ላይም እያስገባን እያሰማንበት የነበረበት ሁኔታ ነበር እና አንድ ወንድሜ ትክክል ነው የሚለው black ይሄ ሐዋላ ገንዘብ ዝውውር መቼም ህጋዊ ወይንም የመብት ስራ ሆኖ አይደለም፣ ወንጀል ነው እሱ ራሱ በየትኛውም ሀገር በኢትዮጵያም በሌሎች ሀገራትም ላይ ያለው ማለት ነው። ሁለተኛ ይሄ አቢባ ልታጠፋ ልታናድደው ትችል ይሆናል አንተ እንዳልከው ምናልባት ከዛ አልፎ ቤተሰቦቿን ከዛ ሲያልፍ ልጆቿን ከዛም ሲያልፍ ደግሞ የፈጣሪን ስራ እንኳን የሆነውን ነገር ተጠቅሞ እንትን ሲል እጅግ በጣም ልብን የሚሰብር ጉዳይ ነው። እኔ ድምፁ ደርሶኛል። አሁንም ደጋግሜ ስሰማው ነበር። አንተ እያወራህ ብትሰማው አንተ በራስህ አንተ ብትናገረው አንተ በራስህ ታፍራለህ፣ አይደለም በወንድም። ስለዚህ አላቅም እኛ normally ይሄንን ጉዳይ ትናንትና
No፣ እኔ እኮ ልልህ የፈለግኩት ነገር የሚሰራው ነገር ማንም ዱባይ ላይ ሁሉም ሰው የሚሰራው እናውቃለን። ገባ? ሁሉም ህጋዊ ሆኖ አይደለም እየሰራ ያለው፣ ገባ? ማንም እህቶቻንም ሲልኩ ህጋዊ ሆኖ አይደለም
እኮ ሁሉም ሰው ስላደረገው
እየላኩ ያሉ ሁላችንም፣ ገባ? ራስ ኑሮን ለማሻሻል ነፍ መሰራት ያለ ነው።
ሁሉም ሰው ስላደረገ
ቤተክርስቲያን ተሸፍኖ ላለችው አይነት ነገር በቤተክርስቲያን ሌላውም ብዙ ስለሱ መልካም የሚመሰክሩ እየተሰራ ያለው ነገር ህጋዊ ዱባይ ላይ እየሰራ ያለውን ስራ ነው የሚሰራ። ገባ?
እኔ ያልገባኝ ነገር ቆይ፣ ለምሳሌ ሰዎች
ይሄ ነገር happen አድርጎበት ማኖር ነው መጥቶ ሚዲያ ላይ አውጥቶ ስለአንተ የሚናገረው። አሁን ዋናው አይን ነገር ሀቢባ ላይ ለተናገረው አይን ነገር ገባህ አይደለ? ስሜታዊ ሆኖ ነው ሀቢባም የተናገረችው መጀመሪያ። እሱ አሁን እኔ ደውዬለት ነበረ አልደወለችልኝም። መጀመሪያ የደወሉለት ደግሞ ትልቅ ስህተት ልንገርህ፣ live ላይ ተኛ አይን ነገር ደግሞ እሱ እኔ ሳወራው ከእንቅልፍ የተነስቼ ግባ ብለውኝ ነው ቲክቶክ ላይ ግባ አለችኝ እና የምን ቲክቶክ ነው ስላት ሀቢባ ላይ ግባ አይን ነገር ነው እና የተሳደበው እችን እህቴን እና ሀቢባን ነው። ገባ አይደለ? ስለዚህ ለተፈጠረው አሁን ገባ እሱ አወራ እንጂ የሚያደርገው ነገር አለ። ስሜታዊ ሆኖ ነው የተናገረው። ገባ? ማንኛውም ሰው እኮ ስሜታዊ ተናግሮ የሚያደርገው ነገር ስህተት እንደሆነ ለምን እንደዚህ አልክ ብያለሁ። ገባ አይደለ? የተናገረው አይነት ነገር ነው የምለጥፈው ስላለች ይባል። አሁን ሆነም ቀረ ለሰላምም እንትኗ ገብቶላታል አይደለም። ባለቤቱም የዛን ጊዜ አስገቢኝ አስገቢኝ ብላሽ ስላለው አይነት ነገር ልታስረዳሽ ነበረ።
በጣም ደጋግመን አንድ አይነት ነገር እያወራን ነው። አንዴ ኔትወርክን አስተካክል፣ ጊዜያችን እየተቃጠለብን ነው።
ብላኝ ነበረ። ገባሽ?
ኔትወርክህ ጥሩ አይደለም።
እኔ በጣም በይቅርታ እንድንዘጋ ነው። አሁን ወደ ሌላ አይነት ነገር ውስጥ ሳይሆን በቃ የሰው ልጅ ካጠፋ ይቅርታ ነው፣ ይቅር ለእግዚአብሔር ነው። በቃ በይቅር
በጣም ጥሩ። አንድ ሰው እኔ መናገር የምፈልገው ነገር አንድ ሰው የሆነ ሰው ሰው ስለገደለ ዱባይ ላይ ሁሉም ሰው ይገድላል ብዬ ሰው እገላለሁ? የተከለከለ ነገር የተከለከለ ነው። ዱባይ ላይ አብዛኛው አበሻ ሀዋላ ነው የሚሰራው። ሰው አብዛኛው ገደል ስለገባ አብሬ ገደል እገባለሁ? ወንጀል ከሆነ ወንጀል ነው። ወንጀልን አብዛኛው ሰው ነው የሚሰራው ብሎ ወንጀልን ይፋ ማድረግ እንደ ትክክል መቁጠር ይሄ ትክክል አይደለም። አንደኛ። ሁለተኛ የሰው ልጅ ማንነቱ የሚለካው ከአፉ በሚወጣው ቃል ነው። አንድ መልካም ነኝ የሚል ሰው እንደዚህ አይነት አጸያፊ ቃል ሞላው ነው በአፋችን ፈሶ የሚወጣው። ልቡ መልካም የሆነ ሰው ከአፉ እንደዚህ አይነት ቃል አይወጣም። ለምን ባስለቅስ
የሆነ እኮ ይሄ ማንም ሰው ተናዶ የሚያወራውን ነገር ገባሽ?
Please እንደዚህ እያቀለልከው ይቅርታ ልጠይቅ አትችልም። ባለጉዳይ ይቅርታ መጠየቅ ከፈለገ ወንድሜ ይቅርታ መጠየቅ ከፈለገ ወንድምህ ራሱ መጥቶ ይቅርታ ይጠይቅ።
ተናገረውን ነገር ያረገ ብዙ ሰዎች አሉ። ሊመሰክሩለት የሚችሉ ሰዎች ስላወራ ማንም ሰው ስለ ቤተሰቡ
ራሱ ይምጣ፣ ራሱ ይምጣ።
ይኸው ሀቢባ አሁን እኔ
ወንድሜ አልሰማኸኝም?
ስለሆነ ነው ቲክቶክ ላይ ወጥቶ የሚጠቀም ሰው እንደዚህ አይነት ሰው የሚያደርግ ሰው ቢሆን እኮ ራሱ ገብቶ ያወራል። በእንደዚህ አይነት ነገር ውስጥ የለ ስለሆነ ነው ወንድሜ ገባሻ? ስለ
አንድ ሰው ብር ቢሰርቅ እና ተሄዶ ቢከሰስ ይቅርታ እኔ ፖሊስ ጣቢያ ስለማልወድ ፖሊስ ጣቢያ ስለማልጠቀም ወንድሜ ይምጣልኝ ማለት አይችልም አይደል? ሁላችንም ቅድም ለእሷ ብያታለሁ። በአንቺ ፓስፖርት ከሀገር መብረር የምትችይው አንቺ ነሽ። በአንቺ ፓስፖርት እህትሽ ልትበርበት አትችልም። ስለዚህ ሁሉም ራሱን ይወክል። የዛተብን የሰደበን disrespect ያደረገን እሱ ነው። ብሩን አንተ ወክለህ አስገባህ፣ ችግር የለውም። ብሯ ማንም ሰው ያስገባ። ምንም አታመጡም አልከፍልም ብሎ ነበር፣ ግን አንተ ከፈልክ፣ ተመስገን፣ ጥሩ ነው። ይቅርታውን ግን መጠየቅ ያለበት ራሱ ነው። ለምን የዛተው የሰደበው ራሱ ነው። በቤተሰቦችሽ ደም እንባ አስለቅስሻለሁ ያለኝ ብሎ voice ያደረገልኝ እሱ ነው። ስለዚህ እራሱ መጥቶ ይቅርታ ይጠይቅ። ቲክቶክ አይጠቀምም ላልከው ስማርትፎን እጁ ላይ ያለ download ማድረግ
ነው። እሱ እኮ ያለሽ እኮ ያው እንደነገርኩሽ ነው ሀቢባ። በቃ ቤት
ወንድሜ download ማድረግ ይችላል። ቲክቶክ download ማድረግ ይችላል።
ስላልሹ ነው እንጂ አ?
ሲጀመር ሀቡ ባለቤቱ ቲክቶክ ትጠቀማለች። አካውንቷን አግኝቼዋለሁ። አልፈለገ ይሆናል እንጂ ገብቶም ይቅርታ መጠየቅ ይችላል። ግን አላቅም፣ አልፈለገ አለመፈለግ ነው እንጂ ከፈለገ ብዙ ነው አማራጭ አለው። እጁ ላይ ብዙ አማራጭ አለው።
በወንድሙ ላከ እኮ እሱ ተቀምጦ
አለኝ እኮ የሚገባው።
ያው በቃ አቢባ ዋናው በሰላም እንጨርሰው፣ በቃ በይቅርታ እንጨርሰው። በቃ ዋናው ሰው እኮ ያው እሱም መጣ ይቅርታ ነው። ገባሽ አይደለ?
አንድ አይደለም ወንድሜ።
በቃ እኮ አሁን ዋናው እሱ ነው። No አይደለም አቡ፣ በቃ ምንም እኮ ችግር የለውም። ገባሽ? አንቺም እኮ የተናገርሽው እኔንም ልቤን ሰብሯል። ገባሽ? ወንድሜን ሌባ አይደለም ወንድሜ፣ ገባሽ? ያለ መግባባት ችግር ስለተፈጠረ እንጂ ሰው ሌባ የሚባለው ሰርቆ ከእጅ ወይ ደግሞ በልቶ የጠፋ አልሰጥም ያለ ሰው
ይምጣና ስማኝ በኃይሉ ሌባ ካልሆነ ይምጣ፣ ይቅርታ ይጠይቀኝ፣ ይቅርታ ልጠይቀው፣ ይቅርታ እንጠያየቅ። መጥቶ በቤተሰቦችሽ ስለዛትኩብሽ፣ በቤተሰቦችሽ ደም እንባ አስለቅስሻለሁ። አንቺ ከሀገር ውጭ ብትሆኝም ቤተሰብ አለሽ፣ የአብነት ልጅ ነሽ። ሰፈርሽ ከአዲስ አበባ ተደውሎ ተነግሮኛል። Voice ኡን አንዳንድ ልንገርክ፣ እንደዛ ብሎ ነው ያለኝ። የአብነት ልጅ መሆኔን እኮ እኔ ነኝ መጥቼ ሚዲያ ላይ የተናገርኩት። ምንም የምፈራው ነገር ስለሌለ፣ ንጹህ ስለሆንኩ፣ ብር የሰረቅኩት ስለሌለ፣ የበደልኩት አካል ስለሌለ፣ ወንጀል ሰርቼ ከሀገሬ ስላልወጣው ሰፈሬን የተናገርኩት እኔ ነኝ። ወንጀለኛ ነው የሚደበቀው። እኔ ነኝ እዚህ ሚዲያ ላይ ወጥቼ የተናገርኩት የአብነት ልጅ መሆኔን። ከአዲስ አበባ ተደውሎ አጣርቻለሁ የአብነት ልጅ መሆንሽን በቤተሰቦች ደም እንባ ነው ማስለቅስሽ ብሎ voice የላከው እሱ ነው። ስለዚህ እራሱ መጥቶ ስለተናገርኩሽ እያንዳንዱ ቃላቶች ይቅርታ ይበለኝ። የዛኔ እኔም ሌባ ስላልኩ ይቅርታ እለዋለሁ ብሩን ስለመለሰ። ከዛ ውጭ የለኝም፣ ጨርሻለሁ።
ይሄ እኮ አቡ ለምን ለዚህ ላይ በቃ እንጨርስ። የገባሽ አይደለ? ይሄ አሁን ለእሷም ያለውን አይነት ነገር ጨርሷል። አንቺም ደግሞ ከእሱ ጎን ያለውን ሳታጣሪ ያው ሌባ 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 ለተባለው እኔ ወንድሜ ሌባ ስላልሆነ ነው ይኸው ፊት ለፊት መጥቼ እኮ እያወራሽ ያለሁት። ስለዚህ ስለ አንቺ ላይ ስለሆነው አይነት ነገር ከልብ እኔ ይቅርታ
ፊት ለፊት ላልከው ይኸውልህ አስራ ምናምን ሺህ ሰው ነበረ። Mute አድርጌ voice አድርጌለት ዋትሳፕ ላይ በክብር ወንድሜ ብዬ ነው፣ እንደውም ሰላም ጤና ይስጥልኝ ወንድሜ ብዬ ስሙን ጠቅሼ እባክህ አንዲት ሰላም የምትባል እህታችን ልታናግርህ ትፈልጋለች። እኔ ሁሉ ነገር ተቀምጧል እኔ ጋር voice ላይ ዋትሳፕ ላይ even ሁለት ዋትሳፕ ስላለኝ እያንዳንዱን ነገር ሰው የሚልክልኝ ነገር ለማስረጃ ያ ሰው ቢደልተው ከኔ ጋር እንዳይጠፋ forward አደርጋለሁ ወደ ሁለተኛው ስልኬ። እጅግ በጣም ጠንቃቃ ነኝ። ገባክ አይደል? ጠርቼው ስለሰደበኝ አልመጣም፣ ምን ታመጫለሽ ሀቢባ ገደል ግቢ፣ ማነሽ አንቺ ምንድነሽ ብሎ አመናጭቆ ሰድቦ አዋርዶ ሲልከኝ ነው። ሁሉንም ነገር ማስረጃ ይዣለሁ። እሱ ካልመጣ ከዚህ በላይ ከአንተ ጋር መነጋገር አልፈልግም። እናመሰግናለን። ብሩን ስለከፈለ እናመሰግናለን። ይቅርታውን ከራሱ ካልሆነ አንቀበልም። Thank you።
ሀቡ ሀቡ
እኮ ነው እየያዙ እኮ ያሉት።
በቃ እኔ ጨርሻለሁኝ። ከእሱም ጋር ከአንቺም ጋር ጨርሻለሁኝ። ማለት አስገብኝ እያለ ስለጨቀጨቀኝ ነው። እኔ ጨርሻለሁኝ። ሲጀመር
Voice ኡን እዚህ ጋር እንዳሰማ ትፈልጋለህ? ህዝቡ ጉዱን እንዲሰማ ትፈልጋለህ? ምን አይነት አጸያፊ voice እንደላከልኝ
ለዛ ሳይሆን እኮ ለዛ ሳይሆን በቃ አቢባ ዋናው ነገር ይቅርታ ነው አይደለ? በቃ ገባሽ? አንቺም ላልሽው አይነት ነገር ሳይሆን በቃ
እንደ ማፊያ ምን አይነት ጋር ራሱ አለ።
በንዴት ወንድሜ አንድ ነገር ልንገር፣
በህግ መጠየቅ ስለምፈልግ እኔ በህግ መጠየቅ ስለምፈልግ ወደ ቅልቦች አስተላልፌያለሁ። በህግ እንዲጠየቅልኝ ብያለሁ። ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
ጣሽ ነው ልጆችን post ልሃለሁ፣ ቤተሰብን post ልሃለሁ ስላልሹ ነው ይሄን voice የላከልሽ እኮ። ገባሽ አይደለ? ቤተሰቦችን አውጥቼ እዚህ ላይ እለጥፋለሁ ብለሽዋል እኮ አቢባ።
እሷ ልት post ስትል እንዴት ጮሄ እንዳስቆምኳትኝ screen record አለኝ። እሷ ልት post ስትል ሚስቱ ምን አገባት፣ ጓደኞቹ ምን አገባቸው፣ ቆርጠሽ አምጪ ካለበለዛ አልፈቅድልሽም በቤቴ እንድታውጪ ስላት screen record አለ። አንድ ሃይማኖተኛ ነኝ የሚል ሰው
አይ አይደለም አቡ፣ አንቺም እኮ በሃይማኖት
አንተ ገብተህ ስለ ወንድምክ መልካምነት ሴቶችን ስራ ያስገባል በነፃ የደላላ ሳይቀበል ሐዋላ ይልካል፣ ወንድሜ እንዲያደርጋል፣ ወንድሜ መልካም ነው ስትል የነበረው ወንድ ሆኖ እኔ ሴቷ ላይ የአብነት ልጅ ነሽ፣ በቤተሰቦች ደም እንባ አስለቅስሻለሁ፣ በልጆችሽ ምን አይነት ልጅ እንዳለሽ እንደዚህ እንደዚህ ብሎ አጸያፊ ነገር የተናገረው ወንድምክ
አሁን እኮ ያው ሰው እኮ እየነገርኩሽ ነው።
ስሜት እዚህ ጋር ስለ ወንድምክ ልታወራ አይገባም። ልታፍርበት ነው የሚገባው። ሄደክ ወንድምክን አጸያፊ ነገር እንዳደረገ ነግረህ እንዲጸጸት አድርገህ ይቅርታ እንዲጠይቅ ታደርጋለህ እንጂ ወንድሜ መልካም ሰው ነው ብለህ እዚህ ጋር መጥተህ ልትኮራበት አይገባም። እንደዛ ከሆነ አንተም የእሱ ደጋፊ ነህ ማለት ነው። አንተም ነገ ሌላ ሰው ላይ እንደዚህ አይነት ዛቻ ትዝታለህ ማለት ነው። 8 ወር አልሰጥም ያለውን ብር ዛሬ ለምን ብር ሰጠ? እኔ በህግ ነው መጠየቅ የምፈልገው። በቤተሰቦቼና በልጆቼ ተዝቶብኛል። በህግ ነው መጠየቅ የምፈልገው።
No አቡ፣ አሁን እኮ እያልኩሽ ነው እኮ፣ ይኸው ቤተሰቡን ስለተናገርሽ ነው።
ቤተሰቡን እንኳን ልናገር አላስፖስትም ያልኳት ትናገር።
ቤተሰቡ ልጁ
ሰላም ንገሪ ንገሪው አንቺ
ነው ብሎ ያው
እኔ ነኝ የልጁ፣ አዳምጠኝ። Okay፣ እኔ ነኝ የሚስቱ የልጁ even የራሱ የወንድሙ ፎቶ አንድ ላይ ስለሆነ እኔ ነኝ post ያልኩት። እሷ ነው ቆርጠሽ አምጪ ወይም የራሱን ብቻ በእሱ ኃጢአት ለምን ቤተሰቡ ይጠየቅ ያለችኝ። እኔ ነኝ እንዲ post ያደረግኩት።
ሁሌም ደግሞ እንደዚህ ነው ባህሪ። Family ዎች ያውቁኛል። ባል በበደለ ሚስትን አብራችሁ የምጨፈልቁት ለምንድን ነው? ሚስት ምን አገባት? ባልሽ በሄደብሽ ነው ምለው። መተው እንኳን ስለ ሚስቱ ምናምን ሲያወሩ ስለ ሚስቱ አታውሪ፣ ባልሽ ነው የሄደብሽ። ባልሽ ሲያቅትሽ ሚስቱ ላይ ሴቷ ላይ ሴት ሆነሽ ሴትን አታጥቂ ምናምን እያልኩ ነው የምናገረው። እንኳን የቤተሰቦቹን እንዴት ነው even እሷ የሚታይ ጓደኛ ይሁን ሚስት ይሁን ከጎን የሚታይ ፎቶ ስታወጣ ኡኡ ብዬ ያስቆምኳትኝና ቆርጠሽ አምጪ ብያት እሺ ብላ ሄዳ crop አርጋ ቆርጣ እሱን አካል ብቻ ያቀረበችው screen record ኡ አለ የዛ ዕለት live። እኔ ደግሞ ዩቱቤ directly ነው፣ ቲክቶኬ direct ዩቱቤ ላይ ያስተላልፋል ሁሉ ነገር። እዛ ላይም ዩቱቤ ላይም ገብቶ ማየት ይቻላል። Direct ነው live የሚተላለፈው ወደ ዩቱቤ። So የቲክቶክ ባይቀመጥ screen record ባይኖር ዩቱብ ቻናሌ ላይ ገብቶ ማግኘት ይቻላል። የ everyday live እና ራሱ መጥቶ ይቅርታ ካልጠየቀ አይሆንም።
ሰላም፣ ስልክሽ የትናንትና ሁለተኛ ላይ መጨረሻ ላይ ደወልሽልኝ አይደል? የምትይዥው ዛሬም ደውዬልሽ ነበር፣ ዝግ ነው።
ነው አላየሁትም።
እደውልልሻለሁ።
አላየሁትም። እናወራለን፣ ችግር የለውም። ተስፋ
እሺ። ረጁ እንዴት ነሽ?
ይቅርታ፣ እንዴት ነህ? ተስፍሽ ሰላም ነው?
አለን፣ እናመሰግናለን። እንግዲህ እናመሰግናለን። እኛ
ምን እንደሆነ ታውቃለህ ተስፍዬ፣ በጣም የተሰማኝ ነገር አንድ ሃይማኖተኛ ነኝ፣ በጣም ሃይማኖተኛ ነው። ሃይማኖትን በጣም አክራሪ ሃይማኖተኛ የሆነ ሰው እኔ ፈጣሪ በሰጠኝ ስጦታ እኔ ራሴ ሚዲያ ላይ መጥቼ ልጄ ሲወለድ አይሰማም ነበረ፣ አሁንም የሚሰማው በ device ነው ብዬ የተናገርኩትን ነገር ለማሸማቀቅ ወይም ማፍርበት ወይ እርግማን መስሎት የፈጣሪ ስጦታን ምን አይነት ልጅ እግዚአብሔር እንደሰጠሽ ታውቂያለሽ አይደል? በጣም አጸያፊ ቃል ከምንም በላይ በቤተሰቦችሽ ደም አስለቅስሻለሁ ብሎ ከዛተው በላይ ከምንም በላይ በጣም የቀፈፈኝ ሰው መስሎ ያልታየኝ ፈጣሪ በሰጠኝ ልጄ በስጦታዬ እኔ ኮርቼበት ነው እኮ፣ በፈጣሪ ስጦታ አፍሬበት አይደለም፣ ኮርቼበት ነው ወጥቼ እኔ ነኝ የተናገርኩት፣ ሰው አይደለም መጥቶ የተናገረብኝ። ለምን የሚያሳፍር ነገር ስላልሆነ ፈጣሪ እኔን ወዶ መርጦ የሰጠኝን እኔ መጥቼ ሚዲያ ላይ የተናገርኩበትን ነገር እንደሚያሳፍር ነገር በጣም አሳፋሪ ነው። ሃይማኖተኛ ነኝ ከሚል ሰው እግዚአብሔር ምን አይነት ሰው ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል አለኝ። ምንም አይደለም ለጆሮ ብቻ ችግር ቀርቶ ለምን የማይንቀሳቀስ ልጅ አይሰጠኝም ፈጣሪ ከፈለገ። እሱ ይሳሳታል እንዴ? ፈጣሪ ይሳሳታል? ፈጣሪ እኮ ምንም ነገር ሲያደርግ ትክክል ነው። እጅ፣ እግር፣ አይን ምንም ነገር የሌለው ልጅ ለምን አይሰጠኝም? አይደለም ለጆሮ ችግር ለዚች ለትንሿ ችግር አይደለም ለምን የዓለም ከባዱ ችግር አይሰጠኝም? ፈጣሪን የሰጠኝ ፈጣሪ አይሳሳትም። በጣም በጣም ልቡ መጥፎ ሰው መሆኑን ያየሁትኝ በዛ ነው እንጂ አካብዴ አይደለሁም።
አቡዬ እውነት ለመናገር ያንን voice ትናንትና ስሰማው ምን ያህል እንደነዘረኝ እነግርሻችንም voice አስቀምጬልሻለሁ። ምናልባት ይሄንን ተቋቁመሽ ዛሬ live ገብተሽ ለእህቶችሽ እንትን ማለትሽ አንቺ በመሆንሽ ነው ብዬ voice ኡን ይኖራል እንግዲህ ሰምተሽ ይሆናል ብዬ አስባለሁ። እና አንቺ ባትሆኚ ሌላ ሰው ቢሆን ወደኋላ እየተሰደብኩበት ነው ምን እያልኩ ነው ምናምን ነገር ብለው ለሰው ድምፅ መሆን ለእህቶች ድምፅ መሆን የሚያቆሙበት ነገር ይሆናል ብዬ ነው የማስበው። ምክንያቱም ይሄንን እንዲህ ልባል የቻልኩት በእንደዚህ አይነት ጉዳይ ነው። ለምን የእህቶቻችንን መብት የገንዘብ ትዘርፋለህ ወይም ግፍ ትሰራለህ በእህቶች ላይ ብዬ ስለጠየቅኩት ነው ብለው ወደኋላ back የሚያደርጉ ሰዎች ይፈጠሩ ይሆናል ብዬ ነበር የማስበው። ግን አንቺ ስለሆንሽ ዛሬም እንደው ምንም አይነት እንትን ሳትይ በትናንት በነበርሽበት energy ዛሬም ለእህቶች ድምፅ መሆን የቀጠልሽበት ሁኔታ ነው ያየሁትና በእውነት በእውነት ከልብ ነው እንትን የምልሽ። ቢያቅ ኑሮ ምናልባት አንቺ እንዳልሽው ፈጣሪ አንቺን ስለሚያምንብሽ ነው እንደዚህ አይነት ነገር ትችያለሽ ብሎ ነው የሰጠኝ የሚል አይነት ነገር ያነሳሽው። እሱም ብቻም አይደለም፣ ለሌሎች በረከት የሆንሽበትንስ ምናልባት ሮብ ሮብ አንቺ ቤት ቢገባ እና ቢያይ ነው ለስንቶች የተረፍክ። እሱ ምናልባት ልጅ ካለው ጤነኛ ልጅ ኖሮት እንግዲህ እንደዚች አይነቷ ምስኪን ከማጭበርበርና ገንዘቧን ከመውሰድ ይሄንን እንዳለ I don't know ቃሉ ለሚዲያ ስለማይመች ባልጠቀምም እንዲህ የዘቀጠ ቋንቋ ቃላት የበከተ እንትን ተጠቅሞ ሰውን ለማሸማቀቅ የሞከረበት ሁኔታ ነው እንጂ ይሄ ነው የሚባል እስቲ እንትን ያደረገው ሐዋላ እንግዲህ ያው ወንድምየውም እንደምንሰሚው እንደ መብት እንደ ህጋዊ አድርጎ እየቆጠረ ነው። እሱም ህጋዊ ነገር ነው የሚሰራው ብሎ ሲናገር የነበረበት እና በእውነት በአንቺ ጠንካራ ነሽ፣ በርቺ። አሁንም ወደኋላ አትበይ። በምትሰሪው በእህቶቻችንና ለወንድሞች ለዜጎችሽ የምትቆሚበትን እንትን እኛም ከጎንሽ አለን። እንደነገርኩሽ ነው። ባለፈው voice አድርጌ እንደው social media ለመልካም ከሚጠቀሙት ውስጥ ቁጥር አንድ ጥራ 10 ጥቀስ ተባልኩኝ፣ ነግሬሻለሁ። አንድ ብዬ ሁለተኛ ላይ ሀቢባ አባስ ወይንም ሀቢባ ሀቢባ ተብላ የምትጠቀም TikToker ብዬ ሁለተኛ ላይ ነው የጻፍኩሽ። እግዚአብሔርን ቁም ነገር ነው የምነግርሽ። ይኸው 9000 ምናምን ሰው ባለበት ቦታ ነው እንትን የምለውና እጅግ social media ን ደግሞም አብዛኛው አንዳንዴ ሚዲያ ላይም እንናገራለን። Social media ው ቲክቶክ በተለይ አምልጦናል ከኛ ያልሆኑ ሰዎች እጅ ገብቷል። በእውቀት ህዝቡ ሊጠቅም የሚችሉ ሰዎች ጋር ምናልባት ተላልፈዋል የሚል አይነት ነገር እናነሳም። Social media ላይ በማስተዋል በጥበብ ከሚሰሩት ውስጥ እንግዲህ አንዳንዴ እንኳን አንቺ አይደለም የሀገር መሪዎች ለራሳቸው ይሳሳታሉ። ስሜታዊ ሆነው አንዳንድ ነገሮችን ይናገራሉ። ስንት ሚሊዮኖችን የሚያስተዳድሩ ሀገራትን የሚመሩ መሪዎች አይደለም ሀቢባ። ስለዚህ ከዛ ውስጥም ደግሞ እኔ አንቺ የተቆራረጠው አንዳንዴ ይደርሰናል። አንዳንድ comment ኦችም ወደኛ እንትን inbox ያደርጉልናል። እጅግ በጣም በጥንቃቄ live ላይ እሱንም ቪዲዮ edit ተደርጎ ተቆርጦ ተስተካክሎ ምናምን የሚለጠፍ አይደለም። Live ላይ ምን ያህል በጥንቃቄ ምን ያህል በእውቀት እንደምትሰሪ የሚያሳይ ነውና እህቴ በርቺ። በእውነት በጣም ነው የምኮራብሽ፣ በጣም ነው የምወድሽ። ለእህቶችሽ ድምፅ የምትሆኝበትንም ደግሞ ቀጥይ። Anytime ብትደውይልኝም share እንኳን አንዳንዴ አንድ ጊዜ የሚገርምሽ ትዝ ይልሽ ከሆነ ቢሮ ወጥቼ አንድ ትልቅ ቢሮ ነው ያለሁት የነበርኩትና share ኡ በጣም ሲበዛብኝ ወጣሁኝና ከውስጥ አመራሩን ጠይቄ የምታስታውሺ ከሆነ በረንዳ ላይ ሁኜ ነው የማወራሽ ምናምን ነገር ያልኩት ያንቺ ስለሆነ ነው። እና በጣም ብዙ ሰዎች share ያደርጋሉ፣ ግን የሀቢባ ሲሆን seriously አይቼ ነው እኔም ሩጬ የምመጣውና በርቺልኝ እህቴ። በእንደዚህ አይነት
ይቅርታ ተስፎ፣ አንዴ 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 ነገር ላውራ። ሀቡዬ፣ እንደዚህ የተባልሽው በእኔ ምክንያት ነው። እንደውም እኔ ብሩ ያው ብሩ ስለሆነ ችግሬ አገናኘን ብሩ ስለነበረ በብሩ ጉዳይ በቃ ይቅርታ አላረግለን ነበር። ሲጀመር ወንድም እሱን አግኝቼውም አውርቼውም አላውቅም። ወንድምየው ነው በቃ ይቅርታ አድርጊለት፣ እንደዚህ አድርጊለት፣ እንደዚህ አድርጊለት እያለኝ ነበር። በጣም ብዙ ልጆች text እያደረጉልኝ ነው። በጣም ብዙ ብር ተወስዶብናል፣ እባክሽ እርጅን፣ ሀቡ ጋር አገናኘን እያሉ በጣም ብዙ ልጆች text አድርገውልኛል። እና እመብርሃን ምስክሬ ናት። እኔም እንዳንቺ በምትፈልጊኝ በማንኛውም ቦታ ጥግ ድረስ ይደውልልኝ ተስፎ፣ አንተም ደውልልኝ፣ ያለውን እያንዳንዱ ነገር እንትን እልሃለሁ። በእኔ ምክንያት ነው እንደዚህ አይነት ነገር እንደዚህ አይነት ቃል የተናገረሽ አይደል? በምችለው መልኩ ከአንቺ ጋር እኔም ከጎንሽ ነኝ። እሺ።
አይሰማሽ፣ ይኸውልሽ በአንቺ ብቻ አይደለም፣ በጣም በቀደም በአንድ
At least አሁን ይሄ ቃል የወጣው ለመጀመሪያ ጊዜ ይመስለኛል እንደዚህ አይነት ቃላትን አውጥቶ የተናገረሽ። ልክ ነሽ። ከአንድ ክርስቲያን ከአንድ ሰው እንደዚህ አይነት ቃል የሁለት ልጆች አባት ነው። የሁለት ልጆች አባት ነው። ነገ ጠዋት ደግሞ ሚስቱ ልትወልድ ትችላለች። ምን አይነት ልጅ እንደሚያጋጥመው አያውቅም። አይሻ በስደት ዓለም ነው ያለው። እሷን ጀብድነትን ወንድነትን ተጠቅሞ ማስፈራራቱ ነበረ፣ ዝቅ ማድረጉ ነበር። ግን አላወቅም ከማን ጋር fight እንደገጠመ። Anyway ግን በእኔ ምክንያት እንትን ስላለሽ እመቤቴን በጣም ተሰምቶኛል። በምችለው መጠን ከአንቺ ጋር ነኝ፣ ከጎንሽ ነኝ።
ልጆቹንም እመቤቴን አግዛቸዋለሁ። Inbox ያደረጉልኝን ልጆች ሀቃቸው እንዲመለስ
እኔ በህግ ስለምፈልግ፣ በህግ መጠየቅ ስለምፈልግ አንቺ ከቅልቦች ጋር ሲደውልልሽ የጠራሽ ቦታ ተገኝተሽ እኔ በህግ ነው መጠየቅ የምፈልገው። ምክንያቱም ይሄ ወንጀል ነው። በቤተሰቦችሽ ደም ነው ማስለቅስሽ፣ ደም እንባ ነው ያለው። የአብነት ልጅ ነሽ፣ በቤተሰቦችሽ ደም እንባ ነው ማስለቅስሽ ማለት ይሄ ወንጀል ነው፣ ማፊያ ነው ማለት ነው። ይሄ ሰው ምን ማለት ነው?
ባለቤቴን ለራሱ ምን አለው? አንተንና ሚስትህን ከአውሮፓ አስመጥቼ እዚህ ሀገር እንትን እላችኋለሁ። ከአውሮፓ ነው የማስመጣችሁ። ወንድ አይደለሁም እኔ ወንድ ልጅ ነኝ። በቃ የሚያወራው ነገር ከአንድ ወንድ ልጅ የማይጠበቅ ቃል ነው። ግን በቃ ማውራት አልፈለግኩም ነበር። በእውነት ይህን ስታወሪ በጣም ነው ስሜታዊ የሆንኩት አሁን እንጂ አንተ ትናንትና ከአረብ ሀገር አይደል እንዲህ ወደ አውሮፓ የሄድከው? አሳይሃለሁ ወንድነቴን ማንነቴን አታቀኝ። በቃ የሚያወራው ነገር የሆነ የማትጠብቂው ከአንድ ሰው የማትጠብቂው ከወንድ ልጅ የማይጠበቅ ነገር ነው። እና በድጋሚ ይቅርታ አቡዬ፣ በጣም አመሰግናለሁ። ከዚህ በላይ አልጨቃጨቅሽ፣ አላናዝሽ። በቃ ከተስፉ ጋር እንደዋወላለን። በማንኛውም እንትን ከአንቺ ጋር ነኝ እኔ።
እሺ እናቴ፣ እሺ። እኔ አንድ ነገር የምነግራችሁ ነገር ማንም አያስቆመኝም። አንዴ የከሌ ብሔር ጠልናት ይሉኛል፣ አንዴ የከሌ ብሔር ጠላ፣ አንዴ የከሌ ሃይማኖት ጠልናት ይሉኛል። ምንም ቢሉ ምንም ሌቦችና ህገወጥ ደላሎች ምንም ስሜን ለማጥፋት ታጥቀው ቢነሱ ምንም ቢሉ እመኑኝ በህይወት እስካለው ድምፅ ለሌለው ሰው ድምፅ መሆንን አላቆምም መቼም። ምንም አይነት ግርግር ቢፈጥሩ፣ ምንም እኔም በህዝቡ ለማስጠላት ያልሆነ ነገር ስለኔ ቢያወሩ ምንም ነገር አያስቆመኝም። አሁን እንግዲህ ይህንን ዛቻ የፈጸመው ለእህቴ ገንዘቧን መልስ ብዬ ስለጠየኩት ነው። በቀደምም እንደዛ የከሌ ሃይማኖት የከሌ ብሔር ብለው የተነሱብኝ ለአንዲት የመዳም ቅመም ድምፅ ስለሆንኩ ነው። አንድ ቀን በራሴ ጉዳይ ከማንም ጋር ተነካክቼ አላቅም። ከማንም ጋር በራሴ ጉዳይ የሰው ቤት ሄጄ አላቅም። ሰው ላይ ደርሼ አላቅም። ማንንም ነክቼ አላቅም። ሁሌም የሚነሱብኝ ለምን ለተጎዱ ድምፅ ትሆኛለሽ፣ ለምን ለተደፈሩ ሴቶች ኤምባሲ ጠቁመሽ ታጋልጫለሽ ደላሎችን፣ ለምን ኤጀንሲዎችን ያለ ደሞዝ የሚያሰሩ ፓስፖርታቸውን ብራቸውን የያዙባቸው ለምን ለኤምባሲ አመልክተሽ ለምን እኛን ታጋፍጫለሽ፣ ለምን ስማችንን ታወጫለሽ? በቃ ሌቦችና ህገወጥ ደላሎች ናቸው። እነሱንም በተበደሉ ሰዎች እንጂ እኔ ማንም ደርሶብኝ አይደለም። እኔ ማንም ብሬን በልቶብኝ አያውቅም። እኔ ህገወጥ ደላላ አላመጣኝም። እዚህ ድምፅ ስለሆንኩ ለምን ድምፅ ትሆኛለሽ ነው። እና ምንም ነገር ቢያደርጉ አያስቆሙኝም። በየቀኑ ድራማ ቢሰሩ፣ ምንም ታሪክ ቢፈጥሩ፣ ስሜን ለማጥፋት ቢሮጡ እመኑኝ እኔ ምንም አያስቆመኝም። በህይወት እስካለው እስከ መጨረሻው ትንፋሽ እንሄዳለን። Thank you ረጁ። ለቅልቦች መንገር የምትፈልገው ነገር አለ ተናገሪ ማሪ፣ አንቺ ተራ ነው። Mute እናደርግልሻለን።
እሺ እንዴት ናችሁ? ሰላም ነው። አይ እንግዲህ ራሳቸው ናቸው ይቅርታ መጠየቅ የሚፈለገው ራሱ ነበረ። ግለሰቡ ራሱ መጥቶ ይሄ ችግር እንዲፈታለት ከፈለገና ይሄ ነገር እንደተነሳው እንዲዘጋለት ቢፈልግ ኖሮ፣ ነገሩ እንዳይረዝም ቢፈልግ ኖሮ ራሱ መጥቶ ነበረ ይሄን ነገር ይቅርታ አንቺንም ስለነካውሽ ልጅሽንም ስለነካው፣ እንደውም በጣም ለተናገረው ንግግር ደብሮት በጣም በቃ አስጠልቶት ሊናገር የሚችለው ነገር ራሱ ነበረ መጥቶ። ሲቀጥል ደግሞ እኔ ጋር ለደረሰብኝ ነገር እኔ ላይ ምንም ያመጣው ነገር የለም። እኔም የምኖረው ኢመራት ነው፣ እሱ የሚኖረው ኢመራት ነው። እኔን የሚያሳፍረኝ ወይ ደግሞ ህግ ጋር የሚያስቀርበኝ
By the way ተስፍዬ ይቅርታ ስለማያውቅ ነው። ረጁ ላይ ዝቶባታል። ደውሎ record አድርገዋለች። ደውሎ አሳይሻለሁ ብሎ ዝቶባታል። ስለደወለች ብቻ እኔ ስልክ እኔ ካታር ስለሆንኩኝ ስልክ መስመር ስልክ ስለሌለኝ ዋትሳፕ ስለሆነ እኔ ከሱ ጋር ያወራሁትኝ ዋትሳፕ ላይ እየላኩለት ignore ሲያደርገኝ ረጁ ቀጥታ ደውይለት ብያት ስልክሽ ካርድ ያለው ብያት አዎ ብል ስለደወለችለት ደውሎ በኢሞ ነው የደወለልሽ። አንቺ ቀጥታ ነበር የደወልሽ።
ቀጥታ ነው የደወለልኝ እሱ። ከዛ ነው
record አደረገችው ሲዝትባት ሲያስፈራራት ንገሪ።
ያ እሱም ብቻ የ record የዛተብኝም ብቻ ይዤ እኔ እንትን መሄድ ችል ነበረ፣ ወደ ህግ መሄድ ችል ነበረ። ምክንያቱም እኔ ምንም ያደረግኩት ነገር የለም። ደውዬለታለሁ፣ አናግሬዋለሁ፣ ጠርቼዋለሁ። ግን እኔ ላይ አስደውሎ የሚያዝተው ምንም ጉዳይ የለም። ምክንያቱም እኔ እሱ የሚሰራው ስራ ውስጥ አንዱም ነገር ውስጥ ስለሌለው እኔ ጋር ቢመጣ የሚጠቃው እሱ እንጂ እኔ አይደለሁም። ገባህ አይደል? እኔ ጋር የሚዝተው ወይ ደግሞ እኔ ላይ መጥቶ የሚናገረኝ እኔና እሱ የሚያገናኘን ነገር የለም። እሱ በዛተብኝ ነገር ይዤ ሄጄ እሱን ከስሼ ሌላ ችግር ውስጥ እንደ ሌሎቹ ወይ ደግሞ I think እሱ የፈለገው ሀቡዬ በዛ ሰዓት ደወለ አይደለ? ሮጭ አንቺ ጋር መጥቼ ሀቡዬ እኔን አስፈራርቶኛል፣ خلاص ይሄ ነገር ይቁም፣ እኔን የሆነ ነገሩ ሲከተኛል ምናምን እምል ሴት መስየው ሊሆን ይችላል። ገባሽ አይደለም? ምክንያቱም እኔም እየኖርኩ ያለሁት ኢመራት ነው። እኔም ህጋዊ ነኝ፣ እሱም ህጋዊ ነው።
እኩል የምንሄድበትን እንሄዳለን። ምንም ችግር የለውም። እኔ anyways አሁን ነገሩ ይሄ ነገር እንዲዘጋለት ፈልጎ ከሆነ አሁንም ቢሆን የተናገረው ሰው ፈጣሪ በሰጠው ነገር ሰውን ቀጥታ መናገር እኔ ራሱ ደብሮኛል። አሁን ስሰማው በሀቅ ምንም ይሁን ምን ባልወልድም ልጆቻችን ልጆቻችን ናቸው። ፈጣሪ ደግሞ አይሳሳትም፣ ተሳስቶ ማያውቅ።
ሰውን በልጁ የሚናገረው የመጨረሻ መጥፎ ሰው ነው። መጥፎ ሰው፣ ሰው ነኝ ያለ ጥሩ ሰው የሰው ልጅ በልጁ ለመናገር አይሞክርም። በጣም አስጸያፊ ነገር ነው። በጣም ነው የደበረኝ። በጣም ነው። እኔ ፈጣሪ ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል ሲል የመጨረሻ ጨካኝነቱን፣ አውሬነቱን፣ መጥፎነቱን ነው ያየሁትኝ። ምክንያቱም የኔ ልጅ በጣም ይገርማል። ልጄ የመስማት ችግር እንዳለበት ወጥቼ ሚዲያ ላይ የተናገርኩት እኔ ነኝ። ቢያሳፍር አልናገርም ነበር። የሚያሳፍር ነገር እኮ ይደበቃል። በጣም ነው የምኮራበት ልጄን። ደጋግሜ እናገራለሁ። ለብዙ እናቶች ብርታት መሆን እፈልጋለሁ። እኔ ነኝ የተናገርኩት፣ ሰው አይደለም አውጥቶ ያወራብኝ። እኔ ሸሽጌው፣ እኔ ደብቄው፣ ሰዎች አይደሉም ያወሩት፣ እኔ ነኝ። ልጄ ሲወለድ አይሰማም ነበር ብዬ የተናገርኩት እኔ ነኝ። ቢያሳፍረኝ ወጥቼ አልናገርም ነበር። በጣም ነው የምኮራበት ልጄን። በጣም ፈጣሪ ይህን የመሰለ የሆነ ልጅ ስለሰጠኝ በጣም እድለኛ ነኝ። ግን ያንተን ጭካኔ አውሬነት ነው የሚያሳየው ይሄ። ይህን ዓለም መስማት አለበት። ይህንን ጉድህን እንደውም።
አቡዬ በእውነት እውነት ለመናገር እኔም እንደነገርኩሽ ነው። ገና ገና voice ሽን ያው ስትልኪ ቶሎ ቀድሜ ስለምሰማ እዛ ቦታ ስደርስ ጸጥ ነው ያልኩት። ያንን ስሰማ ሰው ብዙ ሊባባል ይችላል። በእንደዚህ አይነት ግን ትንሽ ከበድ ብሎኛል። እኔም ለራሴ አፍሬበታለሁም። አንዳንድ ያው ምን ያህልም ደግሞ የራሱንም ስብዕና አስተዳደጉንም የሚያሳይ ነው። Anyway አንቺ ጀግናችን ነሽ፣ እንደነገርኩሽ ነው። ተስፋ በዚህ ትቆርጫለሽ የሚልም ምሳሌ የለሽኝም። Even እንደገባሁኝ ቅድም live ላይ ቆይተሽ ነው መሰለኝ እንትን ወደ 8 ሰዓት 7 ሰዓት አካባቢ የሆነ እረፍት ነበረኝና
ዛሬ 9 ሰዓት ምናምን ነው የገባሁት። አርፍጄ ቤት ውስጥ።
አልገባሽም እና የነበረኝ ስሜት ምንድን ነው? እንደዚህ ሁና በዛኛው ትንሽ feel አድርጋ ነው ይሄ እንትን ያለችው ምናምን ነገር። የሆነ ቪዲዮ ደግሞ ሰርተሽ ነበረና ሰዎች ያው የአንቺን interview ሙሉን ደግሞ ሰምቼዋለሁ፣ ከሸገር ኢንፎ ጋር ያደረግሽውንም interview እና ስጠፋባቸው comment ላይ ገብተው ይጽፋሉ ምናምን ነገር ስትይ ስላል እና እዛ ላይ comment ላይ ገብቼ አይቼ ናፍቀሽናል በረ በቃ ነይልን ቶሎ ምናምናምን ነገር የሚል comment ማየው አቡማ በዛ ስሜት ውስጥ ሆና ነው ምናምን የሚል ነገር እኔም እያሰብኩኝ ቅድም ስገቢ ሳይሽ እጅግ በጣም ደስ ብሎኛል። አቡዬ ምንም እንዳይሰማሽ። እኔ ናና live ላይ comment አነው ይቅርታ ጠይቅ ምናምን አትበሉት። በቃ ይበቃል። ከዚህ በላይ ስለሱም ጉዳይ ርዕስም አይሆን። ከዛን እኛ መሆን ያለበትን መሄድ ያለብን
ሲጀመር ይቅርታ ተስፉ ይመስለኛል የብዙ ሴቶች እዳ ስላለበትና የብዙ እንትን ስላለበት ሀቅ ስላለበት ለዛ ፈርቶ ነው ያልወጣው እንጂ ሀቀኛ ሰው ምን ችግር አለው? ወጥቶ ፊት ለፊት ያለውን ነገር ቢጋፈጥ
ምን ግን ተስፍዬ አንድ ነገር ብቻ ነው፣ ትክክል ነኝ ስህተት ነኝ የሚለውን ለማወቅ ይቅርታ በውክልና ይሰራል? ይህን ብቻ ንገሩ። ይሰራል አይሰራም? እኔ ላጠፋሁት ነገር እኔ ነኝ ይቅርታ መጠየቅ ያለብኝ እንጂ እህቴን ብልካት ይሆናል? አይሆንም። በእኔ ፓስፖርት እህቴ መብረር ትችላለች plane ውስጥ ገብታ? አይሆንም። ሁሉም ሰው እራሱን ወክሎ ነው መሆን ያለበት።
ይሄ ማለት እኮ አንድ ሰው ወንጀል ሰርቶ ለምሳሌ አንድ ባለሀብት ብዙ ቢዝነስ የሚያንቀሳቅስ ብዙ ገቢ ያለው ወንጀል ይሰራና ከዛም በኋላ ምንም ስራ የሌለውን ሰው ይህንን እከፍልሃለሁ ግባና አንድ ዓመት ቢፈረድበት ሂድና አንድ ዓመት ታሰር እኔ ከማገኘው እንደዚህ አይነት ነገር የሚል አይነት ነገር ነው የሚሆነው። Anyway ተውትና ከእንግዲህ በኋላም ናና live ላይ ይቅርታ ምናምን በል ምናምን ምናምን የሚለውም ነገር ይቅር። አንቺ ቀጥታ ስራሽን ስሪ። ለእህቶችሽ ድምፅ መሆኑን የእህቶችሽን ችግሮችን መስማቱን ምናምን እንትን ብታደርጊ ጥሩ ነው። እኔና ሰላም እንደዋወላለን። ረጁዬ አንቺም ብዙ እንትን አትበይ። ስለነበረው ሁሉ እጅግ በጣም ነው የምናመሰግነው። በርቺ እህቴ። በጣም ከምኮራባቸው እህቶቼ ውስጥ አንዷ ነሽ። ደስ እያለኝ ነው ደግሞ እንትን ስልም እና በርቺ ቢበዘገ
የምር